ግን ኢየሱስ የመረጠው ቃል ምንድን ነው? ዳግም ልደትን ነው የመረጠው። እድገት ያለ እውቀት ውሸት ነው። For example ሙስሊሞች ጋር ብትሄዱ ይነግሯቸዋል። ከዛ የት ወሰደው? በሰንጣቃ አለት መሃል። ብዙ ክርስቲያኖች አሁን በዚህ ዘመን information ነው ያለን፣ information። አለበለዚያ እኔ ነኝ የምትል ከሆነ ጉድ ፈልቷል። አትቅረበን፣ እዛሁን የሚልህን ስማው፣ ንገር፣ እኛ ብቻ ድርጭት እያመጣ አብላን። በቃ ሆዳሞች ናቸው። እሺ፣ ዛሬ የምናየው እንግዲህ ባለችን ደቂቃ እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ የሚል ርዕስ ነው። እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ፣ እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ፣ knowing God and about God። እግዚአብሔርን ማወቅ ለሁሉ አማኝ የተሰጠ ትእዛዝ ነው። እግዚአብሔርን ማወቅ ለሁሉ አማኝ የተሰጠ ትእዛዝ ነው። ሁሉ አማኝ እግዚአብሔርን እንዲያውቅ፣ እግዚአብሔርን እያወቀ እንዲያድግ ታዟል። እግዚአብሔርን ሳያውቁ ረጅም ዓመት ጴንጤ መሆን ኪሳራ ነው። ሁለተኛ ጴጥሮስ ላይ የእግዚአብሔር ቃል እንደዚህ ይላል። ይህን ቃል ላንብብላችሁ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። በጸጋና በእውቀቱ እደጉ፣ እሱን በማወቅ እደጉ ይላል። አያችሁ? ስለዚህ እድገት progressive ነው። እድገት በአንድ ቀን የሚሆን ነገር አይደለም። እኔና እናንተ ዮሐንስ ምዕራፍ 3 ላይ ዳግም መወለድ አለባችሁ ብሎ ኢየሱስ ክርስቶስ ሲናገር እናያለን። ልክ ነኝ አይደለ? ማንም ሰው ዳግም ካልተወለደ የእግዚአብሔር መንግሥት አይወርስም ብሏል ጌታ። እና ዳግም መወለድ የሚለውን ነገር ለምን ያንን ቃል ተጠቀመበት? ለምን ንስሐ ለምን አላለም ኢየሱስ? ንስሐ ብቻ፣ ማንም ንስሐ ካልገባ የእግዚአብሔር መንግሥት አይወርስም ቢል እኮ ይቀላል። ግን ኢየሱስ የመረጠው ቃል ምንድን ነው? ዳግም ልደትን ነው የመረጠው። ዳግም ልደትን ለምን መረጠ? ሰው ንስሐ ገብቶ የእግዚአብሔር ልጅ ከሆነ፣ መንፈሱ ዳግም ከተወለደ በኋላ ምን ይሆናል ማለት ነው? ያ ሰው ልክ ሕፃን ልጅ ከእናቱ ሆድ ተወልዶ እያደገ እንደሚሄድ ልክ እንደዛው በእግዚአብሔር ነገር እያወቀ ማደግ አለበት። እድገት ያለ እውቀት ውሸት ነው። ጽፉ ሰዎች ጻፉ። እድገት ያለ እውቀት ውሸት ነው። If you have a baby child, a son or a daughter, ወንድ ልጅ ወይ ሴት ልጅ ካላችሁ ያ የወለዳችሁት ልጅ እያደገ በሄደ ቁጥር እናንተን እያወቃችሁ ይሄዳል። ቀለም እየለየ ይሄዳል። ዳዳ ማለት ይጀምራል። ባባ ማለት ይጀምራል። ቁጥር መለየት ይጀምራል። የ family member ኦቹን መለየት ይጀምራል። እያወቀ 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 ይሄዳል። እያወቀ ካልሄደስ ችግር አለ ብላችሁ ሆስፒታል ትወስዱታላችሁ። ልክ ነኝ አይደል? ልክ ነኝ አይደል? See፣ ልጃችሁ ከተወለደ በኋላ ብዙ ነገር እያወቀ ይሄዳል። መብላት፣ መጠጣት፣ ቁጥር፣ ቴሌቪዥን ማየት፣ እንትን መንካት፣ ጥርስ ሲያወጣ ማኘክ፣ ምን እያለ እያለ በዳዴ መሄድ እያወቀ መራመድ ለካ አለ፣ ወደ ውጭ መውጣት አለ። ሌላ ጊዜ መጀመሪያ ሰሞን ከተወለደ የተወሰነ ወራት ብትሄዱም አስተኝታችሁት ምንም ብትሉም የሚጮኸው የሚያለቅሰው ነገር የለም። ልክ ትንሽ አደግ ካለ በኋላ ሲለይ ወደዛ ስትሄጂ እንደምትወጪ ያውቃል ይላል። ልትሄጂበት እንደሆነ ይገባዋል። ለምን አውቋል። መሄድ የሚባል ነገር በዚህ ጋር ከሄደች ጥላኝ ልትሄድ ነው፣ ጥሎ ሊሄድ ነው። So እውቀት እና እድገት they go hand in hand. If you are in church for long and you not knowing that something is wrong. አላችሁ ከኔ ጋር? ለዛ ነው ጴጥሮስ ምን አለ? በክርስቶስ ኢየሱስ ጸጋ እውቀት እደጉ። አያችሁ? So ለእውቀት ምን ያስፈልገናል? እያወቅን እንድንሄድ ጸጋው ላይ depend ማድረግ አለብን። When you depend on His grace, you'll begin to know your Father, your God more. አሁን ዛሬ እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ ነው ያልኳችሁ። እግዚአብሔርን ማወቅ ሌላ ጉዳይ ነው። ስለ እግዚአብሔር ማወቅ ደግሞ ሌላ ጉዳይ ነው። መጽሐፍ ቅዱሳችሁን ቁጭ ብላችሁ ብታነቡ ስለ እግዚአብሔር ነው የምታውቁት። መጽሐፋችሁን ቁጭ ብላችሁ ብታነቡ ስለ እግዚአብሔር ነው የምታውቁት። እንደዚህ ዝም ብላችሁ ስትሰሙ ብቻ ስለ እግዚአብሔር ነው። But እግዚአብሔርን ማወቅ ስለ እግዚአብሔር ማወቅ የተለያየ ነገር ነው። ድንጋይም እግዚአብሔርን ያውቃል፣ ዛፍም እግዚአብሔርን ያውቃል፣ ውሃዎች እግዚአብሔርን ያውቃሉ፣ እንስሶች እግዚአብሔርን ያውቃሉ፣ ፍጥረታት ሁሉ እግዚአብሔርን ያውቃሉ። ሰማይና ምድር ያውቁታል። ስለ እግዚአብሔር ያውቃሉ፣ እግዚአብሔርን ግን አያውቁትም። እግዚአብሔርን ማወቅ የ intimacy ጉዳይ ነው፣ የህብረት ጉዳይ ነው። እግዚአብሔርን ማወቅ የህብረት ጉዳይ ነው። ስለ እግዚአብሔር ማወቅ የ information ጉዳይ ነው። You can have information about God. You can have information about the word of God. You can have information about spiritual things. But to know God, you need to have intimate fellowship with Him. ስለ እግዚአብሔርን ማወቅ የ intimacy ጉዳይ ነው። የህብረት ጉዳይ ነው። አብሮ ከእሱ ጋር የማሳለፍ ጉዳይ ነው። አሜን። በጣም ልዩነት አለው እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ። ስለ እግዚአብሔር ብዙ ሰው ያውቃል። ስለ እግዚአብሔር የሚያውቅ በጣም ብዙ ጴንጤ አለ። እግዚአብሔርን የሚያውቅ ጴንጤ ግን ትንሽ ነው። ስለ እግዚአብሔር information ያለው ብዙ አማኝ አለ። ስለ እግዚአብሔር እውቀት ብዙ ሰው አለው። ስለ እግዚአብሔር ያውቃል። የተለያዩ ሃይማኖቶች for example ሙስሊሞች ጋር ብትሄዱ ይነግሯቸዋል። ስለ ኢየሱስ ይነግሯቸዋል። እንደዚህ ነው እንደዚህ ነው ብለው they will quote scripture because they have the information, but they don't know him. አሜን ነው። When you read your Bible, you only know God. ስለ እግዚአብሔር ነው የምታውቁት። ግን when you take that word into your place of prayer and be in meditation and in prayer, you will know him. ይመጣል። The letter begins to walk and come to you because he is the word. እሱ ቃል ስለሆነ የማንነቱ መገለጥ ይጀምራል። ክርስቲያን አማኝ እኔና እናንተ ዳግም የተወለደ ሰው ማንም ስለ እግዚአብሔር information እንዲኖረው ብቻ አይደለም የተፈቀደው። ስለ እግዚአብሔር information የሌለው ሰው especially በዚህ ዓለም አሁን ማንም የለም። Because of social media፣ በቲክቶክ፣ በፌስቡክ ስለ እግዚአብሔር ሁሉ ሰው አውቋል። አሁን ወንጌል አልሰማውም ማለት የሚችል ሰው ራሱ የለም። ስለ እግዚአብሔር የማያውቅ ሰው የለም። እግዚአብሔርን የሚያውቅ ሰው ግን ጥቂት ነው። እግዚአብሔርን ማወቅ የ intimacy የህብረት ጉዳይ ነው። በጣም የሚደንቀኝ ቃል አለ ዘጸአት 33 ላይ፣ እስኪ እናንብብ። ይኸው ከቁጥር 12 ጀምሮ፣ ከቁጥር 12 ጀምሮ እናንብበው እስከ 13። እናንተ ከዛ በኋላ አንብቡት፣ እስከ 14 አንብቡት። ሙሴ እግዚአብሔርን አለው፣ እነዚህን ሕዝብ ምራ ብለህ ነገርከኝ፣ ነገር ግን ከኔ ጋር የምትልከው ማን እንደሆነ አላወክም አላሳወከኝም አለው እግዚአብሔርን። አንተም በስምህ አውቄሃለሁ፣ በፊቴ ሞገስ አግኝተሃል ብለህ ነበረ። ቁጥር 13 እዩ። በእኔ ደስ ተሰኝተህ ከሆነ አንተን አውቅህና ያለማቋረጥ በፊትህ ሞገስ አገኝ ዘንድ መንገድን አስተምረኝ። Now look at me። እናንተ በኋላ ቤታችሁ ታነቡታላችሁ። ሙሴ እኮ ነው ይሄ። ይሄ እኮ ሙሴ እኮ ነው እንደሚለው ቀይ ባህርን ከፍሎ ግብፅ ላይ perform ያደረገው የተአምራት ብዛት፣ ያንን ሁሉ አይቶ እግዚአብሔርን አንተን አውቅ ዘንድ በፊትህም ያለማቋረጥ ሞገስን አገኝ ዘንድ ምን አስተምረኝ። He is ready to learn. He wants to know him. እሱን የገረመው ባህር መክፈል፣ ከሰማይ ዳቦ ማዝነብ፣ ከአለት ውሃ ማፍለቅ ምናምን አለም። He wants to have more intimacy with him. ሙሴ እንኳን more አንተን ማወቅ እፈልጋለሁ።
ሙሴ በእምነት የአዲሱ ኪዳን አሁን በእኛ season ያለው እሱ ነው ማየት የፈለገው። ክብርህን አሳየኝ ሲል የነበረው ማለት ነው። ክብርህን አሳየኝ እዚሁ ላይ ነው። ቁጥር 18 ላይ ክብርህን አሳየኝ ይላል። ክብርህን አሳየኝ ማለት ኢየሱስን አሳየኝ ማለት ነው። ከዛ የት ወሰደው? በሰንጣቃ አለት መሃል። ልክ ነኝ አይደል? አለቱ ማን ነው? ኢየሱስ ነው። ከዛ በኋላ ጀርባውን አየ ይላል። እግዚአብሔር ደግሞ መንፈስ ነው። ይህ እንዲህ አይነት ጀርባ የለውም፣ እንዲህ አይነት ፊት የለውም። እግዚአብሔር መንፈስ ነው። ስለ እግዚአብሔር ማንነት ስላለፈው ከፍጥረት ጀምሮ ስለነበረው ስለ እግዚአብሔር ማንነት ገለጠለት። He revealed himself ማለት ነው። ከዛ ደግሞ ወደፊት ስለሚሆነው ስለ እግዚአብሔር ያንን አሳየው። ግን ሙሴ ይሄንን መገለጥ ውስጥ እግዚአብሔር የከተተው ለምንድን ነው ብትሉኝ፣ እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ የተለያየ ነገር እንደሆነ ገብቶታል። ብዙ ክርስቲያኖች አሁን በዚህ ዘመን information ነው ያለን። Information is the first step, is just beginning step። 101 የሚባለው መጀመሪያው ኮርስ በቃ information is first course. That information must take you to intimacy. How do you go into intimacy? Prayer and meditation. ምን ምን ነገርኳችሁ? Prayer ጸሎት፣ ከዛ meditation፣ ከዛስ doing the word ቃሉን ማድረግ joyfully, joyfully በደስታ ጸሎት፣ ማሰላሰል፣ ቃሉን ደግሞ በደስታ ማድረግ፣ ቃሉን በደስታ ማድረግ። አሜን ናችሁ። ከዛ በኋላ አሁን ስንተኛ ነው? አራተኛ በደስታ ለእግዚአብሔር መታዘዝ፣ joyful obedience በሉት በእንግሊዝኛ። Joyfully obey ማድረግ እግዚአብሔርን joyfully፣ የሆነ እያልን በውስጣችን እየተነፋነፍን ሳይሆን joyfully፣ ይሄን ተው ሲል joyfully። Wow, you are growing into the knowledge of God። ይኸውላችሁ የእግዚአብሔር ፈቃድ አይደለም for you to know about God alone። ምን አልኩኝ? ስለ እግዚአብሔር ብቻ ማወቅ የእግዚአብሔር ፈቃድ አይደለም ለእኔና ለእናንተ። እግዚአብሔርን ማወቅ ነው የእግዚአብሔር ፈቃድ። ስለ እግዚአብሔር ብቻ አውቀ ምንም የማታደርገው ከሆነ ያንን knowledge በቃ ብዙዎች አሉ በውጪ። አሁን ለምሳሌ ወንጌል ስርጭት ስንወጣ እዚህ እንበጠብጣለን ሰፈር፣ እግዚአብሔር ይወዳችኋል፣ ኢየሱስ ይወዳችኋል፣ Jesus is Lord እንላለን። Flyer እንሰጣቸዋለን። ግማሾቹ ይቀበላሉ፣ ያነባሉ። ግማሾቹ ይሰድቡናል፣ ግማሾቹ ይሰሙና "No, I'm good" ይሉናል። አንዳንዶቹ ደግሞ ቁጭ ብለው argue ደግሞ ያደርጉናል ቆሞ እንደዚህ። You know what? For all of them, they know about Jesus now, but they don't know Jesus. Is በጣም different ነገር ነው ቅዱሳን። አሁን በእነዚህ ሐሙሶች ስለዚህ ነገር በጣም detail እናያለን። እንዴት ደስ እንደሚላችሁ ልነግራችሁ አልችልም። If you give me your ears፣ በእውነት ጌታ ያስተምረናል። አሜን። እና አሁን ማናችንም በምድር ላይ ያለ አገልጋይ የአዲስ ኪዳንም የአሮጌ ኪዳንም እንደ ሙሴ አይነት ነቢይ የለም። መጽሐፍ ነው ያለው፣ እግዚአብሔር ነው ያለው። እንደ ሙሴ አይነት ሰው በምድር ላይ የለም። Humble ሰው እግዚአብሔር ነው ያለው። እንደሱ አይነት ሰው፣ እንደሱ አይነት ነቢይ የለም ብሏል። ሙሴ ለምንድን ነው እንደዛ ያለው? እግዚአብሔር እኮ ተአምራት ሲያደርግ ሙሴ እኮ ተአምራት እንደማያደርግ ያውቃል። ተአምራት የሚያደርገው እኮ እግዚአብሔር ነው። አሁን እኔና እናንተ ስንጸልይ ተአምራት ማን ነው የሚያደርገው? እግዚአብሔር ነው። አለበለዚያ እኔ ነኝ የምትል ከሆነ ጉድ ፈልቷል። በቃ ፎርሻል። አሁን ችግሩ ያ ነው። Miracle እሱ ነው የሚሰራው። He perform miracle. He's using this vessel to do what he wants to do። እኔና እናንተ vessel ነን። ሙሴ ግን ተአምራት ሰፈር አልቀረም። እንዴ ቀይ ባህርን መክፈል እኮ ማለት ተው እንጂ ቅዱሳን፣ እኛ እኮ በቀይ ባህር ላይ ራሱ ሄደን አናውቅም። አንዳንዶቻችን መጽሐፍም ሊከብደን ይችላል። ቀይ ባህር፣ ሙሴ ግን በትር እንደዚህ ያነሳ፣ ቀይ ባህር ተከፈለ።
ከተሻገረ በኋላ እንደዚህ ያለ ቀይ ባህር ተዘጋ። ውስጡ ሰራዊት፣ የግብፅ ሰራዊት ሞተ። ሙሴ እዚህ ጋር አፈሩን ሲመታ ግብፅ በሙሉ በጓጉንቸር ይመታል። ሄዶ ውሃውን ሲመታ አሳው ይሞታል። እንዴ ሙሴን እኮ እግዚአብሔር ምን እንዳለው ታውቃላችሁ? ለፈርዖን እንደ እግዚአብሔር ትሆናለህ ነው ያለው። በ God personality እኮ ነው የተገለጠለት። Like እሱ የደረሰበት መንፈሳዊ level ተው። ሰው በመካከላችሁ ነቢይ ባስነሳ ወይ በህልም ወይ በራእይ እናገረዋለሁ አለ። ትዝ ይላችኋል። ባሪያዬ ሙሴ ግን ሰው አፍ ለአፍ እንደሚያወራ ከእሱ ጋር እንደዚህ ነው ማወራው አለ። ይሄ ምን እንደሚያሳይ ታውቃላችሁ? It's talking about intimacy. It's not ያ ሙሴ ህልም አያልምም ራእይ አያይም ማለት አይደለም። እግዚአብሔር ስላላቸው ህብረት ነው የሚያወራው። ሙሴስ ምን አለ ደግሞ? እነዚህን ህዝብ ምራ ትለኛለህ። አሁን አየነው ዘጸአት 33 ላይ፣ ከኔ ጋር የምትልከው ማን እንደሆነ አልነገርከኝም። ከኔ ጋር የምትልከው ማን እንደሆነ አልነገርከኝም። እኔ ነኝ። አይዞህ። እሺ፣ እንደዛ ነው እንዴ? አዎ። አሁን አውቅህና በፊትህ ሞገስ አገኝ ዘንድ አስተምረኝ። I'm ready to learn. I want to know you more. እስራኤላውያን በሙሉ they know about Jehovah, but they don't know Jehovah. But Moses know Jehovah. Moses know him. እስራኤላውያን በሙሉ ግን ስለ እግዚአብሔር ነው የሚያውቁት። እንደውም ከእግዚአብሔር ጋር ውሎ ሲመጣ ፊቱ ስለሚያንጸባርቅ አትቅረበን፣ እዛሁን የሚልህን ስማው፣ ንገር፣ እኛ ብቻ ድርጭት እያመጣ አብላን። በቃ ሆዳሞች ናቸው እነሱ ማለት ነው። በእኛም ዘመን አለ። አሁን አጨቅጭቀኝ እግዚአብሔር ማወቅ ምናምን ኢየሱስ አድኖኛል አድኖኛል የሚል ሰው አይጠፋም። እዚህ አይደለም በኦንላይን አይዟችሁ፣ እንዳትመቱኝ አደራ። ይኸውላችሁ ስለሆነ ነገር ማወቅና ያንን ነገር ማወቅ የተለያየ ነው። ልክ ነኝ አይደል? አሁን ኢትዮጵያ ብዙ ሰዎች አሉ፣ ስለ አሜሪካ ያውቃሉ። አሜሪካን ግን ያውቃሉ? አያውቁም። ለምን? አሜሪካ መምጣት ብዙ process አለው። ስለ አሜሪካ ግን information አላቸው። እኔ ትዝ ይለኛል ድሮ አንድ ልጅ አለ፣ ይኸው ይሄ የ street ስሞች ሁሉ ነው የሚያውቀው። እውነቴን ነው የምላችሁ። ኒውዮርክን ካንተ በላይ የሚያውቅ ሰው አለ። አንተ በኒውዮርክ ላይ GPS ይዘህ እሱ አሁን ቢመጣ ያለ GPS ያስታውሰው። I'm telling you፣ እውነቴን ነው የምላችሁ። ለአሜሪካ ካላቸው ፍቅር የተነሳ ብዙ ብዙ እንደዚህ እውነቴን ነው የምላችሁ። አያችሁ፣ ስለሆነ ነገር ማወቅና ያንን ነገር ማወቅ የተለያየ ጉዳይ ነው። ሙሴ አውቅህ እና በፊት አሁንም ሞገስ እንዳገኝ አስተምረኝ። እግዚአብሔርን ለማወቅ you must be ready to learn። እግዚአብሔርን ለማወቅ you must be ready to learn. You need to have a heart that is prepared, that is ready to learn. የተዘጋጀ፣ ለመማር የተዘጋጀ ልብ ያስፈልጋል። የማይማር ሰው አያውቅም። የለም እንደዚህ የሚባል ነገር። እግዚአብሔርን ማወቅ ሌላ ጉዳይ ስለሆነ አሜን። ዮሐንስ ምዕራፍ 1 ቁጥር 18፣ ዮሐንስ 1:18 ምን ይላል? በጣም የምወደው ቃል፣ በጣም አጭር ቃል ነች። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ አንድ ልጁ እርሱ ተረከ ይላል። አሁን በደንብ ስሙኝ። ይሄንን ቃል ወስደው ነው ማርያም የሆነ ሕፃን ልጅ እንደዚህ አርጋ የሆነ እንዲህ ሕፃን ከዛ ተለቅ ያለ ጺም ያለው እግዚአብሔር የሆነ ምናምን አድርገው ስዕል የሚስሉት። በእግዚአብሔር በአብ እቅፍ ያለው ማለት እግዚአብሔር አብ ከዛ በኋላ እሱ ቀስ ብሎ ኢየሱስን የፈጠረው ነገር አይደለም። ኢየሱስ ራሱ እግዚአብሔር ነው። አላችሁ ከኔ ጋር? ምን ማለት ነው ይሄ እቅፍ ማለት? It's talking about intimacy፣ እርስ በርስ ለመተዋወቃቸው ነው እንጂ ኢየሱስ ሕፃን ሆኖ አብ እንደዚህ አቅፎት ሽሩሩ እያለ አሳድጎት አይደለም። ይሄ wrong የሆነ religious conception አለ ሰዎች አእምሮ ውስጥ። በአባቱ እቅፍ ያለው አንድያ ልጁ ተረከው ማለት ምን ማለት ነው? እግዚአብሔርና አብና ወልድ አንድ ናቸው። ስለዚህ ኢየሱስ መጥቶ ለሰዎች ሲናገር information ሳይሆን የሰጠው life ነው የሰጠው። ኢየሱስ ምን ይል ነበረ? አባቴ እንደዚህ ብሏል። አባቴ፣ everything Jesus said was he was talking about his father። ልክ ነኝ አይደል? ስለ አባቱ ማውራት የሚችል ሰው ከአባቱ ጋር የነበረ ሰው ነው። ልክ አይደለሁም እንዴ? አዎ። አንድ ሰው ተወልዶ ከአባቱ ጋር ሳያድግ ሌላ ቦታ ሄዶ ካደገ፣ አባቱን ሳያውቅ፣ biologically አባቱ ሌላ ቦታ ነው። በ adoption ደግሞ ሌላ ሰው ሊያሳድገው ይችላል። ያ biologically ስለወለደው አባት detail መናገር ይችላል? አይችልም። አይተዋወቁማ፣ አብረው አላደጉማ። ኢየሱስ ክርስቶስ መጥቶ ስለ አብ information ሳይሆን የሰጠው ስለ አብ ሕይወት ነው የሰጠው። When you know God፣ ስለ ኢየሱስ ስታወሩ life ነው የሚወጣው። በደንብ ስሙኝ። እግዚአብሔርን ስናውቀው ከኛ ንግግር የሚወጣው ራሱ የእግዚአብሔር ጠረን ነው። ስለ እግዚአብሔር ስናገር ግን ዝም ብሎ information ብቻ ነው የሚወጣው። ኢየሱስ ከአብ ጋር ስለነበረ ሄዶ የተናገረው ቃል ሰዎችን ወደ አብ የማምጣት power ነበረው። ለምን? Life ነዋ preach ያደረገው። ስለ እግዚአብሔር information ብቻ ቢሆንስ? Information ብቻውን power የለውም። ህይወት ነው power ያለው። That's why ኢየሱስ እኔ የመጣሁት ህይወት እንዲሆንላችሁ እንዲበዛላችሁ፣ I have come to give you life አለ ኢየሱስ፣ and life abundantly። ለዛ ነው ብዙዎቻችን እንዲህ በተባራሪ የሰማነውን ኦንላይን ላይ ይሁን ወይ እንደዚህ ምናምን ዝም ብለን እንናገራለን። ምንም እንትን የለውም፣ weight የለውም ቃላችን። Because ከ information ዝም ብሎ የወጣ ነው እንጂ ከ intimacy የወጣ ስላይደለም። ስለ እግዚአብሔር ስንናገር፣ ስለ ጌታ ስንናገር ምንም እንትን አይልም። ይኸውላችሁ አንድ ነገር ልንገራችሁ። የፈለገ ምርጥ ድምፅ ቢኖራችሁ፣ ምርጥ ድምፅ ኖሯችሁ መድረክ ላይ ቆማችሁ ብትዘምሩ ድምፅ መንፈስ አያመጣም። ድምፅ ጥሩ ነው። መንፈስ የሚያመጣው ግን ከምታመልኩት አምላካችሁ ጋር ያላችሁ intimacy ነው። That's it. Talent አይደለም። Talent አይደለም መንፈስ ቅዱስን የሚያመጣው። የሰውየው performance አይደለም መንፈስ ቅዱስን የሚያመጣው። መንፈስ ቅዱስ ባላችሁበት ቦታ ስታመልኩ መንፈስ ቅዱስ የሚመጣው it's not because of you have a good amazing እንትን vocal. Vocal is good, I'm not saying vocal is bad። ግን መንፈስን ስለማምጣትና ለምን performance ዓለማውያን ብዙ ዘፋኞች አሉ አይደል? ዘፋኞች ሲዘፍኑ የጌታ መንፈስ ይመጣል። ልክ እንደዛ ነው። Intimacy ብቻ ነው የእግዚአብሔርን person ኡን የሚያመጣው። Is when you know God ምን ይባላል? You have intimacy with God ይባላል። እግዚአብሔርን ማወቅ ማለት ከእግዚአብሔር ጋር ህብረት። እሺ፣ ይህቺን ነገር ልንገራችሁ። Next week እንቀጥላለን። ኤፌሶን ምዕራፍ 5 ላይ የእግዚአብሔር ቃል እንደዚህ ይላል። ስለ ባልና ስለ ሚስት ተናግሮ፣ ስለ ባልና ስለ ሚስት ተናግሮ፣ እየሰማችሁ ነዋል። ባልና ሚስት፣ ስለ ባልና ስለ ሚስት፣ ስለ አንድነታቸው፣ ስለ ህብረታቸው በጣም ይሄ ታላቅ ሚስጥር ነው ይልና ጳውሎስ ይሄንን ግን እኔ ስለ ቤተ ክርስቲያንና ስለ ክርስቶስ እላለሁ አለ። ታስታውሳላችሁ አይደል? Next week ደግሞ በደንብ እናየዋለን። በደንብ ግን ስሙኝ ይችን point። ይሄንን ስለ ቤተ ክርስቲያንና ስለ ክርስቶስ እላለሁ አለ። አሁን ቤተ ክርስቲያንና ክርስቶስ ያላቸው intimacy በምንድን ነው የተወሰደው? Refer የተደረገው በ husband and wife ባላቸው ህብረት ነው። ከዛ ኢየሱስ ክርስቶስ የእኛ ሙሽራ ነው አይደለ? ቤተ ክርስቲያን ደግሞ ሙሽሪት ነች። ልክ ነኝ አይደል? ሙሽሪትና ሙሽራ ያላቸውን ህብረት ጳውሎስ እዛ ጋር እንዴት አድርጎ እንደገለጸው እዩ። ጌታ ደግሞ ሌላ ስፍራ ምን ብሏል? 10 ቆነጃጅቶች ነበሩ። እነዛ 10 ቆነጃጅቶች ዘይት አላቸው፣ ሚዜዎች ናቸው። ሙሽራውን እየጠበቁ ነው፣ ጌታቸውን እየጠበቁ ነው። ጌታው ሲዘገይ እንቅልፋቸው መጣ። አምስቶቹ ዘይታቸውን ሞልተው አንቀላፉ። አምስቶቹ ደግሞ ያላቸውንም ዘይትንም fire ኣቸውንም ጨርሰው በሌሊት ላይ በድንገት መጣና አንኳኳ ጌታ። እነዛ ያላቸው ተነሱ፣ ready ሆኑ። ይሄ ስለ ኢየሱስ ክርስቶስ ሙሽራነት ነው የሚያወራው። ልክ ነኝ አይደል? ዘፍጥረት ላይ ሰው ከተፈጠረ በኋላ አዳምና ሔዋን አልተዋወቁም ነበር ይላል በኤደን ገነት። ማወቅ ማለት ምን ማለት ነው? According to that verse is intimate መሆን ባልና ሚስት ማለት ነው። ልክ ነኝ አይደል? አያችሁ፣ real knowledge ማለት፣ እውነተኛ እግዚአብሔርን ማወቅ ማለት ከእግዚአብሔር ጋር intimate መሆን ማለት ነው። ልክ husband and wife intimate እንደሚሆኑ የዛን ያህል deep የሆነ ነው። That's why ጳውሎስ እሱ ስላላገባ እንደውም እኔ የምመክረው ሰው ሁሉ እንደኔ ቢሆን ይሻላል፣ ፍቅር ለሌላ ሰው ቀንሶ እንዳይሰጥ፣ ለሚስቱ ለባል ቀንሶ እንዳይሰጥ እንደኔ ቢሆን እላለሁ አለ። ግን ይህንን ራሴን የምለው አለ። ምን እያለ ነው? ባልና ሚስትን ሲናገር በባልና በሚስት ያለው ህብረት ንጹህ ፍጹም የሆነ ህብረት ልክ እግዚአብሔርና ሰው እንደሚተዋወቀው እንደዛ ነው። ባልና ሚስት እውነተኛ genuine የሆነውን ነው ማወራው። አሁን ብዙ አይነት ባልና ሚስት ስላለ ትክክለኛውን according to God የሆነው ምንም ሚስጥር የማትደብቀው፣ የማይደብቃት፣ እውነተኛ የሆነው፣ የማታፍረው፣ የማያፍራት፣ ሁለንተናዋን የሚያውቅ፣ ሁለንተናዋን የሚያውቅ፣ that kind of intimacy, that kind of oneness ያንን ነው የሚለው። አዳም ሔዋንን አላወቃትም ነበር። እግዚአብሔርን ማወቅ የሚል ጥቅስ በጣም ብዙ ጥቅስ አለ መጽሐፍ ቅዱስ ውስጥ። እግዚአብሔርን ስለ ማወቅ ሲያወራ ከእግዚአብሔር ጋር intimate ስለመሆን ነው የሚያወራው። አሁን እዚህ እንጸልያለናል፣ intimacy ምናምን እንላለን። መጽሐፍ ቅዱስ ሌላ ስፍራ ላይ በአሮጌው ኪዳን ምን ይላል መሰላችሁ? አምላክሽ ባልሽ ነው ይላል። ይላል አይደል? አንዳንድ ሰዎች ሰው ሲከዳቸው የሚጽናኑበት ጋር ድሮም ቢሆን አምላኬ ነው ባሌ። Listen very carefully። ምን ማለት መሰላችሁ? አምላክሽ ባልሽ ነው ማለት the level of intimacy God desires with his children ነው የሚያሳየው። አላችሁ ከኔ ጋር? Deep መግባት ከእግዚአብሔር ጋር በመንፈስ ቅዱስ ማለት ነው። እንዴት ብለን ነው ወደዚህ intimacy የምናድገው? እግዚአብሔርን ወደ ማወቅ intimacy እንዴት ነው የምናድገው የሚለውን next week እናያለን። ይሄ የሚጣፍጥ ትምህርት ነው። እኔ በአንዴ መጨረስ አልችልም። ለምን? በደንብ ሰው ነፍስ ውስጥ እንዲገባ ስለምፈልግ ማለት ነው። አሜን። ዳንኤል ምን አለ መሰላችሁ? አምላካቸውን የሚያውቁ ሕዝቦች ይበረታሉ፣ ያደርጋሉ። የሚያውቁ፣ አምላካቸውን የሚያውቁ ማለት ዝም ብሎ information ጭንቅላታቸው ውስጥ ጠቅጥቀው የሚሄዱ ማለት ሳይሆን ከአምላካቸው ጋር intimate የሆኑ፣ ህብረት ያላቸው። ዳንኤል ይሄንን ያለው ዳንኤል በትንቢተ ዳንኤል ላይ ምዕራፍ 11 ላይ ያለ ቃል ነው። ቁጥር 32፣ 11 32 ዳንኤል ይህንን ያለው ዳንኤል ሰው ያየውን ህልም ከነፍቺው የሚነግረው አምላኩ ነው። ምን አይነት ህብረት እንዳላቸው አያችሁ? ምን አይነት intimacy እንዳላቸው አያችሁ? ይሄ ዳንኤል የሆነ ነገር ግራ ሲገባው፣ ንጉሥ አገር ሁሉ ግራ ሲገባው ችግር የለው ሚስጥርን የሚገልጥ በሰማይ አለ ብሎ ሄዶ ከሱ ጋር በጾም በጸሎት ሆኖ አብሮ በዛ የፍቅር ሰዓት በሚያሳልፉበት ጊዜ ሚስጥር ይነግረዋል። Intimate, to be intimate with God ማለት to know God ማለት ነው። It's not to know about God, because creation ሁሉ ስለ God ያውቃሉ፣ about God ያውቃሉ፣ God ን ግን አያውቁም። እግዚአብሔርን የሚያውቁ እነሱ ከእግዚአብሔር ጋር intimate የሆኑ ናቸው። What keeps your intimacy with God? What makes your intimacy tighter and what helps you to grow? እንዲህ intimacy ያችሁን ከእግዚአብሔር ጋር በቃ ፍቅራችሁን በቃ የሚያግለው ምን እንደሆነ ታውቃላችሁ? ቅድስና፣ ጽድቅ፣ እግዚአብሔር መፍራት። በቃ ቅድስና፣ ጽድቅ፣ እግዚአብሔር መፍራት፣ holiness, righteousness and the fear of God. Listen to me. አምላክሽ ባልሽ ነው ይላል መጽሐፍ። ስለዚህ እግዚአብሔር እኔን ሲያይ metaphor የሆነ አገላለጽ ነው፣ ምሳሌያዊ የሆነ አገላለጽ ነው። እግዚአብሔር ኢየሱስ the bride አይደለ? ልክ ነኝ አይደል? እንደዛ ነው የሚባለው በእንግሊዝኛ እ bridegroom። እኛ ደግሞ bride ነን። ልክ ነኝ አይደል? አዎ። እሺ፣ አሁን እኛ ሙሽሪት ነን church። ኢየሱስስ ሙሽራ ነው።
ሙሽሪት፣ አንድ ሙሽራ ሙሽራውን ሊያገባት እየተዘጋጀ እያለ እጮኛሞች ናቸው፣ አብረው ኪዳን አላቸው። Propose አድርጎ already ወደ ዋናው ነገር ሊሄዱ እያለ የማይወደውን character እያሳየችው ብትገለባበጥበት ሀሳብ ሊቀይር አይችልም። ደስ ይለዋል? እሺ ተዉት። ደስ ይለዋል አይለውም። ሙሽሪቷ አላቸው፣ ሁለቱ የሚተዋወቁበት ነገር አለ። አምላክሽ ባልሽ ነው ማለት by the way ችግር የለውም እናገረዋለሁ። ኃጢአት መስራት ማለት is cheat ማድረግ ማለት ነው። ኃጢአት ማድረግ ማለት ኃጢአት በኃጢአት ህይወት ውስጥ መኖር ማለት is like cheat, you are cheating on God because God is your husband. That's what the Bible says, your God is your husband ይላል። ስለዚህ በኃጢአት ህይወት የሚኖር ሰው፣ የሚመላለስ ሰው እግዚአብሔር ሰው ምን ታስባላችሁ? ለምንድን ነው መጽሐፍ ቅዱስ metaphor ሆኖ የተቀመጠው? ምሳሌያዊ አገላለጥ ሆኖ መጽሐፍ ቅዱስ ለምን ተቀመጠ? እንዲገባን እኮ ስለሚፈልግ ነው። የምድራዊ ነገር ስነግራችሁ ካልገባችሁ የሰማያዊውን ነገር ስነግራችሁ እንዴት ይገባችኋል? አላለም ኢየሱስ? ስለያን አፌን በምሳሌ እከፍታለሁ ብሎ ኢየሱስ የተናገረው ለምንድን ነው በምሳሌ የሚናገረው? ሰው ምድራዊን picture አይምሮ ስላለ በምድራዊ ገለጻ የሰማያዊው ነገር እንዲገባው ነው። ስለ ባልና ሚስትም እግዚአብሔር ያደረገው እንደዛ ነው። እግዚአብሔር ባል ነው፣ ቤተ ክርስቲያን ሚስት ነች። ስለዚህ ሙሽሪት ዝም ብላ cheat እያደረገች እንደፈለገች እንትን ስትል he will be grieved. That's why the Holy Spirit grieve አታድርጉት መንፈስ ቅዱስን፣ ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ምን ማለት ነው? ለቤዛነት ቀን መታተም ማለት የ proposal ring አረግዣል ማለት ነው። Hello፣ እየገባው ያለ ሰው አለ? ለቤዛነት ቀን መታተም ማለት proposal ring አድርገናል ማለት ነው። መቼ ነው ሰርጋችን? ኢየሱስ ሁላችንንም ሲወስደን በሰማይ ድግስ አዘጋጅቷል። ጌታው ራሱ ያገለግላችኋል አይልም የእግዚአብሔር ቃል? የዛን ቀን ነው ዋናው ሰርግ። አሁን እኔና እናንተ ያለነው በ proposal season ውስጥ ነን ያለነው። ስለዚህ ሙሽራው ስለሚመጣ ሙሽሪት ለሙሽራው የሚመጥን ህይወት መኖር ካለባት አሁን ነው። አለበለዚያ cheat የምታደርግ ከሆነ፣ now and then ኃጢአት የምንሰራ ከሆነ intimacy ያችንን attack ያደርጋል። So ኃጢአት ከእግዚአብሔር ጋር ያላችሁን intimacy attack ያደርጋል። Sin will block you to grow in the knowledge of God። እንደዚህ ልበላችሁ፣ ኃጢአት በእግዚአብሔር እውቀት እንዳታድጉ block ያደርጋችኋል። Because ኃጢአት ጥል ነው ከእግዚአብሔር ጋር። Hello፣ ትዝ ይላችኋል መጽሐፍ ቅዱስ ሲናገር የጥሉን ግድግዳ በመስቀል ላይ ምን አደረገው? So when you sin over and over, you are building a wall between you and God. በመስቀል ላይ የጥሉን ግድግዳ ኢየሱስ ያፈረሰው ለምንድን ነው? ከአብ ጋር ምንም ጥል እንዳይኖረን intimacy connection እንዲኖረን ማለት ነው። ለዛ ነው መጽሐፍ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ የኢየሱስ ክርስቶስ ደም ትኩስ ነው፣ ዛሬም fresh ነው፣ ዛሬም active ነው የሚለው because እኔና እናንተ ብዙ ጊዜ fail እያደረግን ብዙ wall build ስለምናደርግ ነው። How do you destroy that wall? Is by the blood of Jesus, because sin is a wall. አላችሁ ከኔ ጋር? የተጠራ ነው እኔ እናንተ ስለ እግዚአብሔር እንድናውቅ አይደለም። ስለ እግዚአብሔር ዝንቧም ታውቃለች። እግዚአብሔር እንድናውቅ ነው እኔና እናንተ የተጠራ ነው። እግዚአብሔርን ማወቅ የምንችለው ደግሞ በዚህ መንገድ ነው። ስለ እግዚአብሔር information ያላቸው ሰዎች ምን ያደርጋሉ? በቃል ክርክር ይወዳሉ። በቃ ይከራከሩሻል። እንዲህ ይላል፣ እንደዚህ ይላል፣ እንደዚህ ይላል። የእግዚአብሔርን ቃል ጠቅሰው they just want to prove themselves right. They're not preaching to you or telling you the word of God to equip you, to edify you, to help you Come out of your problem. They want to accuse you. ምሳሌ ልስጣችሁ። አንዲት ሴት ዝሙት ሰርታ ተያዘች። ትዝ ትላችኋለች እ ዝሙት on the act of adultery ተያዘች። ያዟትና ነይ ኢየሱስ ጋር፣ መምህር ሆይ፣ እቺ ሴት አልጋ ላይ ነው ያዝናት። ሙሴ በሕጉ አሉ፣ ጠቀሱ። They know about God, they know about his word, they know about his commandment. ሙሴ በሕጉ እንደዚህ የተገኘች ሴት ተወግራ በድንጋይ ትሙት ነው የሚለው። አንተስ ምን ትላለህ? እሷንም እሱንም አብረው ሊወግሩ ማለት ነው። እሱ ምን አለ? ዝቅ አለና በጣቱ ጻፈ። ከዛ በኋላ ማንም ኃጢአት የሌለበት እሱ የመጀመሪያውን ድንጋይ ይጣላልና አሁንም ሲል እያንዳንዱ ድንጋያቸውን እየጣሉ ሄዱ። እነዛ ሰዎች ኢየሱስ ጋር ይዘዋት የመጧትን ሴት በምንድን ነው attack ያደረጓት? በእግዚአብሔር ቃል ነው አይደል? የጠቀሱት እኮ የእግዚአብሔር ቃል ነው። የጠቀሱት እኮ ትክክለኛ ነገር ነው። They know የሙሴ ሕግ about God። እኛ አባታችን አብርሃም ነው ይላሉ። They know about ኤሎሂም ኤልሻዳይ። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ አለው። እግዚአብሔር ለአብርሃም ነው ኤልሻዳይ ሆኖ የተገለጠው። They know ኤልሻዳይ, they know about የአብርሃም አምላክ፣ about የሙሴ፣ ግን they don't know him personally። እንደዛ ቢያውቁ ኖሮ እዛ ቁጭ ብሎ እንደዚህ በምን እንደዚህ እየጻፈ ነበረ፣ እንዲህ እያደረገ ነበር። ራሱ እኮ ነው። ገባችሁ? ትንሽ ምንድን ነው እሱ ዛሬ ነገሩ እንትን አለገባችሁ? እነሱም አይውላችሁ ይኸው ስሙኝ፣ እግዚአብሔርን የሚያውቅና ስለ እግዚአብሔር የሚያውቅ፣ እሺ፣ በዛ በኢየሱስ ዘመን difference ስላለ ልንገራችሁ። ዮሐንስ መጥምቁ አየና የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። ጆን አየውና እግዚአብሔር ነው አለ፣ አወቀ። ሙሴ የተናገረለት፣ ነቢያት ስለሱ የተናገሩት የመሲሁን አግኝተነዋል። በአንዴ እኮ ነው የተከተሉት፣ አወቁ። እነዚህ ሕግ አዋቂዎች የሚባሉት ግን ራሱ በመሃላቸው መጥቶ እየበላ እየጠጣ፣ because they have only information, they know about God, they don't know God። ቅዱሳን፣ ብዙዎቻችን ስለ እግዚአብሔር ነው የምናውቀው እንጂ እግዚአብሔርን አናውቀው። ፊታችንን እንመልስና እግዚአብሔር አምላካችንን እንወቀው። አሜን ነው። ምን እንደሚል ታውቃላችሁ? መጽሐፍ ጌታ ቅርብ ነው ይላል፣ በነገር ሁሉ ይላል። በጸሎት በምልጃ ከምስጋና ጋር የሚያስፈልጋችሁን ሁሉ አሳውቁ። ጌታ ቅርብ ነው ማለት እኛ አሁን ዳቦ ስጠን መኪና ስጠኝ ከሚለው ጸሎት ጋር ነው የምናያይዘው እኛ። ግን ጳውሎስ የጻፈበት ዋና aim ኡ እሱ አይደለም። ጳውሎስ የጻፈበት ዋና ምክንያቱ ስለ ጌታን ስለ ማወቅ ነው። ቅርብ ነው፣ ሩቅ አይደለም። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። መታወቅ ይፈልጋል ከኛ ጋር። መታወቅ ምን ማለት ነው? Intimacy ማለት ነው። ህብረት ማለት ነው። አንድነት ማለት ነው። ኢየሱስ ምን እንዳለ ታውቃላችሁ? ዮሐንስ ምን አለ? ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአብ እቅፍ የነበረው አንድያ ልጁ እሱ ተርከዋል። ኢየሱስ ደግሞ ምን እንዳለ ታውቃላችሁ? ዮሐንስ 1 ላይ ምንድን ነው? ይቅርታ፣ let me read for you, let me read this for you. ዮሐንስ 10:30፣ ዮሐንስ 10:30፣ እኔና አብ አንድ ነን አለ። He's talking about intimacy. He's talking about intimacy, the fellowship between the Father and Son. እኔና አብ አንድ ነን አለ። እግዚአብሔር ወደዚህ አንድነት ይውሰደን። ከደረቀ ክርስትና information በቃ እንትን ብሎ እንትን ከዛ አይነት እልፍ ያድርገን ጌታ። አሜን። አሁን አይን መከፈት የሚባለው ነገር፣ አይን መከፈት ምንድን ነው ታውቃላችሁ? አይን መከፈት እኮ የአባት ስም በቀለ ነው ማለት አይደለም። የአባት ስም በቀለ እንደሆነ ራስ ታውቃለህ።
Word of knowledge አንተን edify ለማድረግና ካለበት ከፍ ለማድረግ እግዚአብሔር የተጠቀመበት የመንፈስ ቅዱስ ስጦታ ነው። ያ ጥሩ ነገር ነው፣ አስፈላጊ ነገር ነው። በእንዲህ አይነት ነገር ውስጥ እያለፍክ ነው እንደዚህና እንደዛ ብሎ ትንቢት መናገር፣ እግዚአብሔር በሕይወትህ እንደዚህ ያደርጋል እንደዚህ ያደርጋል ብሎ ወደፊት ሊሆን ያለውን መናገር፣ ይሄ ተገቢ ነው። የእግዚአብሔር ስጦታ ነው፣ የመንፈስ ቅዱስ ስጦታ ነው። ግን ዋና ጎል አይደለም እሱ። ዋና የኔና የእናንተ ዋና ጎል እግዚአብሔርን ማወቅ ነው። እግዚአብሔር እሱንና የትንሣኤውን ኃይል አውቅ ዘንድ በሞቴ እንኳን በሞቱ እንኳን እንድመስለው እጓጓለሁ። አውቅ ዘንድ። ጳውሎስ ጨርቁ አጋንንት የሚያስወጣው የእግዚአብሔር ሰው፣ የለበሰው ጨርቅ የተናፈጠበት መሀረብ በሽተኛ የሚፈውስ፣ አንድም ቦታ ለአማኞች ሲጸልይ የጳውሎስን መልእክቶች በሙሉ አንብቡ። እንደዚህ እንድታረጉ አጋንንት እንድታስወጡ እንደዚህ እንደዚህ አላለም። እሱን ታውቁት ዘንድ፣ በእውቀት ታድጉ ዘንድ፣ እግዚአብሔርን ፍቅሩን ታውቁ ዘንድ፣ because the power that you desire is in knowing him. You cannot display him without knowing him. Don't forget this. እግዚአብሔርን ማሳየት ትፈልጋላችሁ፣ እወቁት። ስለ እሱ አውቃችሁ ማሳየት አትችሉም። እሱን አውቃችሁ ግን ማሳየት ትችላላችሁ። ስለ እግዚአብሔር አውቃችሁ information እግዚአብሔርን ማሳየት አትችሉም። እግዚአብሔርን አውቃችሁ ግን እሱን display ማድረግ ትችላላችሁ፣ ማሳየት ትችላላችሁ። የዚህ ደግሞ የ intimacy ው ዋናው ሚናን የሚጫወተው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። እሱ በመጣ ጊዜ ስለ እኔ ያስተምራችኋል፣ ይነግራችኋል ነው ያለው ኢየሱስ። ከመንፈስ ቅዱስ ጋር ያለን ህብረት በ intimacy ያሳድገናል። አላችሁ? አንደኛ ዮሐንስ ምዕራፍ 1 እቺን ቃል ላንብብላችሁ። አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 4 እስከ 3 እስከ 4 ላንብበው። ምን ይላል? ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውም እጆቻችን የዳሰሱትን እናወራለን። ከዛስ ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላቸዋለን። በአግባቡ ሰው በደንብ ሄዶ ስለ እግዚአብሔር መግለጥ የሚችለው እንደዚህ ብሎ ሲናገር ነው። እዩ በደንብ step ኡን እዩ። ስለ ሕይወት ቃል፣ የሕይወት ቃል ማን ነው? እስኪ በሉት፣ ጮክ በሉና ኢየሱስ በሉ እንጂ። የሕይወት ቃል ኢየሱስ ነው አይደል? ስለ ኢየሱስ ማለት ነው። ከመጀመሪያ የነበረውን የሰማነውን ከዛ በዓይኖቻችን ያየነውን የተመለከትነው። መመልከት ማለት ማየትና አሁን እንደዚህ ማየትና መመልከት እንደዚህ seriously በደንብ ማየት አተኩሮ ማየት ነው። ማየት እንደዚህም እያየ ነው። መንገድ ላይ ብዙ መኪና ሲያልፍ ብዙ መኪና እየነዳችሁ ብዙ መኪና ያልፋል። የምታውቁት ሰው ግን ሲነዳ እንትን አለ ተመለከትከው ማለት ነው። ከዛ ሁሉ መኪና ለይተህ pick አድርገህ ማወቅ መመልከት፣ attention ሰጥተህ ማን እንደሆነ ለይተህ ማወቅ ማለት ነው። የተመለከትነውን ምን እናደርግ? እጆቻችን የዳሰሱትን የነካነውን እንደዚህ feel ያደረግነውን የተነካካነውን ያንን ነገር ነው የምናወራላችሁ እንጂ information ብቻ አይደለም የምንሰጣችሁ እያሉ ነው። This place is talking ይሄ እንዳለ እስከ አራተኛው ቁጥር ስለ intimacy ነው የሚያወራው። ከዛም እንደሚል ታውቃላችሁ፣ ህይወት ተገለጠ ይላል። እኛስ አይተነዋል፣ አይተነዋል። የተገለጠው ህይወት አይተነዋል። አይኖቻችን ተከፍተዋል። We are intimate with that life. We know that life. And we are teaching you to have that intimacy, not to be ጴንጤ እያለ ነው ዮሐንስ። ጴንጤ ሆናችሁ ዝም ብላችሁ ቅዳሜና እሑድ አደረገልኝ ታምር፣ ከዛ በኋላ ቤታችሁ ሄዳችሁ ታምሩም የለ ምኑም የለ። ከዛ በኋላ አይ እንደው የኔ ነገር እንደው ጌታ ረስቶኛል፣ እንደው ምን ይሻላል፣ አይ በቃ እንደዚህ የተጨቆነ የእግዚአብሔር ልጅ፣ እንደዚህ አይነት የእግዚአብሔር ልጅ የለም። By the way አላችሁ ከኔ ጋር?
ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከዛ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። የተገለጠልን ሕይወት። መገለጥ ማለት experience ማለት ነው። Revelation means experience። መገለጥ ማለት experience ማድረግ፣ ማወቅ ማለት ነው። መገለጥ ማለት ማወቅ ማለት ነው። ተገለጠልኝ ስትል መገለጥ ማለት no more darkness። አሁን ለምሳሌ መጽሐፍ የያዛችሁ የሚቀጥለውን page ማንበብ ትችላላችሁ ሳትገልጡት እ አሁን እዚህ ጋር ነኝ አይደለ? እንደዚህ ገልጫለሁ። ዘጸአት 35 ላይ 36ን ካልገለጥኩት ስገልጠው ግን አየዋለሁ፣ አውቀዋለሁ፣ experience አደርገዋለሁ። የተገለጠልንን እናወራለን። ኢየሱስን ለማውራት፣ ኢየሱስን ለመስበክ፣ ኢየሱስን ለሌሎች ሰዎች ለመስጠት መጀመሪያ ኢየሱስን ለራስ አጣጥመው፣ ለራስ እወቀው፣ ተዋወቅ ከጌታ ጋር፣ be intimate with him። Intimacy የሚመጣው በማንበብ አይደለም። Listen, intimacy የሚመጣው በመማር ብቻ አይደለም። Intimacy የሚመጣው በጸሎት ነው። Intimacy የሚመጣው በ fasting ነው። Intimacy የሚመጣው ጊዜ spend በማድረግ ነው። Extended የሆነ time ሌላውን ነገር በሙሉ ስልኩንም ምኑንም ዘግቶ አሁን ይሄንን time I want to spend this hour with you ብሎ ከእግዚአብሔር ጋር attention መስጠት ነው። ስለ intimacy ምንድን ነው የተባባልነው? Next week ደግሞ በደንብ አስረዳችኋለሁ። Husband ና wife አብረው በሚተኙበት ጊዜ እንዳለ ያንን አይነት attention እና focus ይፈልጋል። You will not talk to phone እንደዚህ ከ honey ጋር ሆነ ትስቃላችሁ። Because it's funny አደለ? እየጸለየስ እኛ ሃሎ ዣበራበራበራበራ እንጂ ምን አልከኝ እንትን አልከኝ፣ ቆይ አንድ ጊዜ ጸሎት ላይ ነኝ፣ ጸሎት ላይ ነኝ፣ መልሼ ደውል ዣታባዳጋዳባዳ። He is not is that is not intimacy. When it's time to talk to God, you close everything. ሁሉ ይደርሳል ካንተ ኋላ ብለህ ነው በቃ ቁጭ አድርገህ። በዛ ጊዜ እግዚአብሔር really ፈልጎኛል ብሎ ይመጣል። Attention ሰጥተህ ያ YouTube ኡም እስኪ ይደርሳል። አንዳንዴ ሁልጊዜ በ YouTube ብቻ መጸለይ የለባችሁም፣ ወይም ደግሞ በመዝሙር ብቻ። መዝሙሩም ራሱ ይዘጋ። Sometimes you grow to that level. እዛ level ላይ እስከምትደርሱ yeah, it's okay። ግን አንዳንድ ጊዜ አለ ልክ እነ አብርሃም እና ይስሐቅ እነሱ ጋር እኮ ቴፕ የለም ነበረ። No, I'm telling you, ይስሐቅ በምሽትም ወደ ሜዳ ወጥቶ he was meditating on the field ይላል የእግዚአብሔር ቃል። ያሰላስል ነበረ። እያሰላሰለ ባለበት የአብርሃም ሎሌ ኤሌዘር መጣ፣ ርብቃን ይዞ መጣ። Because he was in the spirit of meditation, he saw her፣ አወቀ ሚስቱ እንደሆነች። የዛኑ ቀን ነው የወሰዳት፣ የዛኑ ቀን ነው ያገባት። ምንም because he was already in meditation ውስጥ ነበር። These people, they meditate እኮ እንዴ፣ ምን አይነት meditation level ውስጥ እንዳሉ እኮ እነዚህ ሰዎች ለእግዚአብሔር የሚያውቁት። Meditation is a travel. When you meditate, you travel. You travel to the realms of heaven. That's what meditation. That's why you need to focus. You cannot travel without your mind. Your mind is very important. When you meditate, you use first, meditation layer አለው። ምንድን ነው የሚባለው? ይሄ እንደዚህ ጨጓራ ስታጥቡ ድሮ አጥባችሁ አታውቅም? በግ ሲታረድ የሚገላለጠው ማአት page ያለው ምንድን ነበር ስሙ? እ ሽንፍላ አይደል? አዎ ሽንፍላ። ይኸውላችሁ meditation ማለት እንደዚህ ማለት ነው። መጀመሪያ በአይምሮ ነው የምትጀምረው። አይምሮ ነው የሚጀምረው መጀመሪያ አይምሮ፣ ነፍስ፣ እውቀት፣ ፈቃድ፣ ስሜት። ከዛ በኋላ በደንብ ወደ ነፍስ ይገባል። ከ mind ማለት ነው። ከ mind ወደ ነፍስ ይገባል። From your mind it goes to your soul. From your soul it goes to your spirit. ከዛ በኋላ at certain point you don't know where you are, you don't know what you did, you will be taken. ትወሰዳለህ በቃ። ከዛ የሆነ ቦታ ሄደህ ትመጣለህ። አንዳንድ ጊዜ አታውቀውም፣ ወይ በስጋ ይሁን ወይ ካለ ስጋ ይሁን you don't know። Meditation ማለት travel ማድረግ ማለት ነው። ዓለም ሌላ ዓለም ውስጥ ትገባለህ። I'm telling you። እስኪ when you meditate ደግሞ ምንድን ነው meditate የምታደርገው? Don't meditate your revelation, meditate the word of God። አለበለዚያ ደግሞ ወደዛኛው ዓለም ይወስዳል። አላችሁ ከኔ ጋር? Yes፣ ሁለት ዓለም ነው የሚወስድ፣ ወይ ወደ እግዚአብሔር ዓለም ወይ ወደ ሰይጣን ዓለም። See, እግዚአብሔርን ማወቅ፣ ስለ እግዚአብሔር ማወቅ ግን ምንም፣ ስለ እግዚአብሔር ማወቅ ከፈለግ ዝም ብለህ ሄደህ YouTube ክፈት። Cook እያረክ ቤት እያጸዳ ስማ። You will know about, but you will not know him. To know him ግን you pay price. To know him, it takes consecration, መለየት። You have to spend time with him. You have to dig. ሃሌሉያ አሜን። So attention መስጠት አለብን። ልክ እግዚአብሔርና ልጆቹ ልክ እንደ ባልና ሚስት ናቸው። Next week እንቀጥለዋለን። እንደ ባልና ሚስት ናቸው እግዚአብሔርና ልጆቹ። ባልና ሚስት ደግሞ እንዴት ጸብ እንደሚያከር cheat መደራረግ። When you sin, you are cheating. Intimacy time ላይ ስልክ ታወራለህ ወይ ሌላ ነገር እንትን ትላለህ ምናምን፣ ስለሆነ ሰውዬ ታወራለህ ስለምን? No, you appreciate your wife, your husband. እዛ ነው እርስ በርስ ነው የምትደናነቁት የምትዋደዱት እንጂ ሌላ፣ yeah, that's true አይደለ እንዴ? ለዛ እኮ ነው መጽሐፍ ቅዱስ ይሄንን example ብሎ ሰው በሚገባው መንገድ ነው መጽሐፍ የተጻፈው። እኛ በሚገባ መንገድ ነው። እኛ ግን ጸሎት ሰዓት ላይ ምናምን ሌላ ነገር እንትን እንላለን። እኔ አሁን አንዳንድ ጊዜ ስልኬን silent አረገውና ወይ aeroplane mode አረገውና switch off አረገውና አስቀምጠዋለሁ። ሰዎች ይደውሉና ምናምን ያጡኛል። ከዛ ያዝንብኛል። ከዛ በኋላ ስደውል አታነሳም፣ አንተን እኮ እግዚአብሔር የቀባህ ለእኛ ብሎ ነው ምናምን ምናምን ብለው text ያደርጉ። እውነቴን ነው የምላችሁ። እንደዚህ እንደዚህ ነው ምናምን ይላሉ። የተለያየ ነገር ጥሩ ነው። It's okay። አላዝንባቸውም። ስላላወቁ ነው እኔ እየጸለይኩ እንደነበረ ወይም ደግሞ የማሳልፈውን ጊዜ ከአምላኬ ጋር የምሰራውን ስራ እና ስላላወቁ ነው። ምንም offend አልሆንም። It's okay። እንደውም ደውላቸው "I was praying፣ ይቅርታ፣ can I help you?" እላለሁ። ደግሞ ብዙ ሰው ደግሞ "ውይ ነው እንዴ፣ ይቅር በለኝ፣ ይቅር በለኝ" ይላል። ግን ልንገራችሁ፣ እኔ ለምን እነዛ ሰዎች እኔ ጋር ደወሉልኝ? እኔ ከጌታ ጋር ጊዜ spend ባላረግ ማንም ሰው የሚፈልገኝ ሰው አይደለሁም። People come to me because I spend time with Jesus. ያቺን ጊዜ ትቼ ሰው ላይ አይኔን የጣልኩ ቀን ጉዴ ጉድ ለራሴ። አያችሁ፣ እዚህ ግባ የማይባልን ሰው ተፈላጊ ማድረግ የሚችለው is when you know him ነው። When you grow in the knowledge of him፣ እሱን በማወቅ ማደግ። ቅዱሳን፣ አሁን ግርግር ምናምን አቁመን እግዚአብሔርን በማወቅ ለማደግ intimacy የሚባለው ክርስትና level ውስጥ ለመግባት desire እናርግ። እኔ ልምከራችሁ፣ መንፈሳዊ ስጦታ ስጠኝ ምናምን እያላችሁ ጥሩ ነው desire ማድረግ። ከእግዚአብሔር በላይ desire አታርጉት። Because gift, spiritual gift ሰዎችን ወደ እናንተ ይስባል። Gift ኡ ደግሞ operate ማድረግ ያለቀ ቀን ሰዎች ሁሉ ጥለዋችሁ ይሄዳሉ። እግዚአብሔር ጋር ግን ከሆናችሁ የፈለገ ቢሆን እግዚአብሔርን ሰው መፈለጉ ስለማይቀር ሰው ሁሉ ይፈልጋችኋል። አሁን ለራሳችሁ set አሁን አዲሱ ወር እየገባ ነው። ይሄ እኮ ወር አለቀ። ከፊታችን ያለው ቅዳሜ celebrate ካደረግን በኋላ፣ ካመለክን በኋላ አሁን May ውስጥ ነው የምንገናኘው። ልክ ነኝ አይደል? Yeah፣ አሁን እስኪ በቃ አሁን የቀረኝ ወራት ጥቂት ናቸው። I want to grow በ intimacy. I want to grow. Intimacy level ኤ መጨመር አለበት። እግዚአብሔርን ማወቄም፣ intimacy is knowledge, not ድርቅ ያለ knowledge ሳይሆን spirit filled የሆነ knowledge ማለት ነው። በጸሎት የተለወሰ፣ አሜን።
በጸሎት፣ ከእግዚአብሔር ጋር ጊዜ በእንባ፣ ከእግዚአብሔር ጋር ጊዜ በማሳለፍ የሚመጣ ነው intimacy እንጂ ዝም ብሎ እውቀት ስላችሁ ደግሞ ዝም ብሎ ምንንም እንደምናውቀው እውቀት አይደለም። እንደዛ አይደለም። ስለ እግዚአብሔር ማወቅና እግዚአብሔር ማወቅ፣ እግዚአብሔርን ወደ ማወቅ ወደ intimacy level እግዚአብሔር ይጨምራል። መንፈስ ቅዱስ ይርዳን። አሜን። ኢየሱስ ያድናል። ኢየሱስ ያድናል። Next week እንቀጥላለን። Next week ደግሞ you will be surprised, you will be surprised። ይሄንኑ ነው የምንቀጥለው፣ ይሄንኑ ትምህርት። You will be surprised. You will begin to cry for more of him። ነገር ሁሉ ነው የሚያስጠላችሁ። አሜን። ጳውሎስ ምን አለ? የሚጠቅመኝንም ሁሉ እንቀዋለሁ አለ። የሚጠቅም እኮ ነው። ኃጢአት እኮ አይደለም። ኃጢአት እኮ አይደለም። He's not talking about sin። እዛ ሰፈር የለም ጳውሎስ። ምን ሆናችሁ ነው? ኃጢአት ምናምን ነው። እዛ ሰፈር አይደለም። የሚጠቅመኝንም እንኳን እተወዋለሁ አለ። ምን አይነት የገባበት ዓለም ነው? ወደዛ ዓለም መግባት አለብን። አሜን በሉ፣ ግድ የላችሁ። እኛ ወደ ገባንበት ዓለም ነው ሰዎችን ማስገባት የምንችለው። እኛ ወደ ገባንበት የእግዚአብሔር ፍቅር ዓለም፣ ወደ intimacy ዓለም፣ ወደ ህብረት ዓለም። ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። አንደኛ ዮሐንስ ላይ ቅድም ካነበብኩላችሁ ያ እኛም ወደዚህ ህብረት ሁላችሁን እንጠራችኋለን። ይህንን ነው የምንፈልገው እያለ እግዚአብሔር ያሳድገናል። ቆመን እንጸልይ።